በፊት መቆም አይገባንም፣ በአንተ ፊት መጸለይ አይገባንም፣ ስለ ቅዱሳን ብለህ ማረን ስንል እኛ ኃጢአተኞች ስለሆንን ነው።
እኔ ደካማ ነኝ፣ እንደው ዓይበኛ ነኝ፣ ነውረኛ ነኝ፣ ብዙ እንከን ያለብኝ ሰው ነኝ። እንደው ዱዓዬ እንደው ከጭንቅላቴም ከፍ አይልም፣ እንደው ከራሴም ወደ ላይ አያወጣም፣ እንደው ወንጀለኛ ነኝና በደጋጎቹ ልለምነው። እንደው ሰይድ አብዱልቃድር ጂላኒ እንደው አላህን ለምኑልኝ፣ ሓጃዬን አላህ እንዲያወጣልኝ፣ አላህ ያስችላቸዋል።
ግርማ ሞገስ የሌለው ሰው ሽማግሌ ሆኖ አይላክም። በእኛ ባህል እግዚአብሔር ፊትም ሞገስ ያላቸው ሰዎች እነማ ቅዱሳኑን ነዋ።
አንድ ሰው አንዲት ልጅን ማግባት ከፈለገ ቀጥታ ሄዶ አባትየውን ልጅ እንዳለኝ እባክህ ነው የተለመደው ሽማግሌ የሚባል ነገር አለ። ምን ማለት ነው? ያኔ እኔ ሄጄ መጠየቅ ስለማልችል ነው፣ አቅሙ ስለሌለኝ ነው። እንደዛ አይደለም። ኢነማ ከኔ ይልቅ የሚሰሙ ሰዎች አሉ። እንደው አባትየው የሆነ የሆነ ነገር ቢያነሳ እንኳን እነዚህ ትልቅ ሰዎች ክብር ያላቸው ሰዎች ስለሆኑ እሱም የሚያከብራቸው ሰዎች ስለሆኑ እንደው ሀያ ይዞ በቃ እሺ ተውኩት፣ እሺ እንደው አንዳንድ እንትኖች ነበሩ፣ እሺ እሺ ተቀብያለሁ እንዲል ምክንያት ይሆናል በሚል ነው አይደል? ሽምግልና በማስታረቅም በኩልም ይሁን በጋብቻም በኩልም ሽምግልና የሚላከው።
ከሞቱ በኋላ እተዋቸዋለሁ ብሏቸዋል አላለም።
ሰው ከሞተ በኋላ አይጠቅምም የሚባለው አባባል ውድቅ ነው። ሸሪዓ አይቀበለውም። ኢስላም ይህን አስተሳሰብ አይቀበለውም።
ቅዱሳን ከሞቱ በኋላ አይሰሙም ለማለት አይደለም፣ ይሰማሉ። እግዚአብሔርም ምሕረትን ይሰጣል።
ድፍን አድርጎ ልክ እኛ ጂናዛ እንደምናየው ማይናገር፣ ማይጋገር፣ ማይገላበጥ እኛ ካለገለባበጥ ነው እንደዛ አድርገን አይተናቸው አይጠቅሙምና እነሱን እባካችሁ ድረሱልን የሚለውን ሙሽሪክ ነው ብለው መፈረጅ ይሄ ጥፋት ነው። ወይም ደግሞ እነሱን ኒዳ የሚያደርግ የሚጣራ ሽርክ ነው ብሎ ሙሽሪክ ነው ብሎ መፈረጅ ጥፋት ነው።
አጥንታቸው እንኳን የሞተ ያስነሳል። ደስ ይበላችሁ ቅዱሳን፣ አጥንታቸው።
ሌሎችን በተለይ መስማት የማይችሉ ማለት እዚህ አጠገባችን የሌሉ ወይ ጭራሽ የሞቱ ሰዎችን ወደ አላህ አማልዱን ብሎ ጥያቄውን ወደ እነሱ ቀጥታ እንዲሄድ ማድረግ ይሄ ራሱን የቻለ ከኢስላም ሊያስወጣ የሚችል አደገኛ ተግባር ነው እና ሰዎች ይህንን ነገር ሸፋዓን የጠየቅነው እንጂ ሌሎችን አላመለክንም ቢሉ የሚያዋጣቸው አይሆንም። ቁም ነገሩ ስሙ ሳይሆን ያው እውነታውና በውስጡ ያለው ይዘት ነውና አላህ በቁርአኑ في سورة يونس ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله ከአላህ ሌላ ወይም ከአላህ በታች የማይጎዳቸውንና የማይጠቅማቸውን ያመልካሉ እና እነዚህ እኮ አማላጆቻችን ናቸው ይላሉ ይላል። ስለዚህ ይህንን የሚሉ ድሮም ነበሩ።
እንግዲህ ኢስቲጋሳ የሚባለው ነገር ስራ ነውና ኢዛ ማተ الإنسان انقطع عمله ሲሉ ኢስቲጋሳም ገብቷል። ማንም ሰው ተሞተ በኋላ የሚንቀሳቀስ የለም፣ ስራው ተቆርጧል። ስራው የተቆረጠን ሰው ለነፍሱ ነፍሱን የማይጠቅም ሌላን ሰው እንዴት ሊጠቅም ይችላል? እንግዲህ የሙታኑ መረጃ ይሄ ነው። ሐዲሱ ሶሒሁ ሙስሊም ነው። ከሙታን ላይ ኢስቲጋሳ አይበቃም የምንለው ሐዲስ መረጃ ይሄ ትልቅ ሐዲስ ነው። ኢዛ ማተ الإنسان انقطع عمله የሰው ልጅ ተዚህ ዓለም በሄደ ጊዜ በህይወት ይሰራቸው የነበሩት ስራዎች ሁሉ ተቆረጡ። ከተቆረጠ እርዳታ የሚባለው ነገር አብሮ ተቆረጠ ማለት ነው።
በቁርአን ተወሱል ማድረግ ይቻላል? አዎ ይቻላል። ቁርአን የአላህ ሲፈት ነውና ማለት ነው። ቁርአን ከላሙላህ ነው፣ ሲፋቱላህ ነው። ወቢረጁሊን ሐይን በሰው እሳ ህይወት ባለ ህይወት ይኑረው አይኑረው በገሌ ይሁንብህ አይባልም። በህይወት ያለው ሰው ዱዓ ሊያደርግልህ ይቻላል ነው። ህይወት ባለው ይፈቀዳል ማለት ነው። ማነው አሁን ህይወት ያለው ኸይር ያለው ሰው ሄጄ ዱዓ አድርግልኝ ብለው ይሄ ችግር የለውም። ይሄንን ነው ተወሱል ጃኢዝ ያሉት እንጂ እሱ ስላለ እኔ ቤት ተቀምጬ በሸህ ገሌ ይሁንብህ በዚህ መልኩ አልተገኘም። የነቢ ስ ሰለም ዱዓዎች ልቅም ተደርገው በኩቱብ ሐዲስ ውስጥ ተቀምጠዋል። كتاب عمل اليوم والليلة لابن السني، كتاب الدعاء للطبراني، كتاب الأذكار للإمام النووي ዱዓዎቻቸውን ደርድሮ አስቀምጠዋል። የትኛውም ውስጥ ሰውን ጣልቃ አስገብቶ የለመኑበት ሁኔታ አልተገኘም። اللهم بحق إبراهيم بحق موسى አላሉ። بجاه فلان አላሉ። ያሉት ምንድን ነው? اللهم إني أسألك بأنك አንተ አላሁ አለዚ ላ ኢላሃ ኢላ አንተ፣ በሱ ኡሉህያ ነው ተወሱል ያደረጉት። ወሊላሂ አልአስማኡ ልሑስና ፈድዑሁ ቢሃ እንዲህ ነው የሚደረገው እንጂ አታገለህና ይሄ ማይረባ ነገር ውስጥ እንገባለን።